18 ዓመት ጽኑ እስራት ተፈርዶበት ታራሚ የሆነው አሊማም አሊ የተለያዩ የመሶብ ወርቅ ስራዎችን ይሰራል። ከሚሰራውም ስራ በሚያገኘው ገቢ ቤተሰቦቹን ለመደጎም እንዳስቻለውም ይናገራል።
ያው ይሄ ጉና መሶብ ወርቅ እዚህ ጋር ስንመጣ ያው እዛ ነው፣ እዚህ ነው። አይ እዚህ ሲጀመር ማን ተምሬ አለሁ ስለተማረ በቃ እሱ ነው ሰርቼ ያው እሸጣለሁ። በቃ ቤተሰቤን እለካለሁ ትናንሽ ብር ማለት ነው።
ሌላኛው ታራሚ አራሺ ሰሩቅ ከታራሚ ጓደኞቹ ጋር በመሆን ለቤት ግንባታና ለዳቦ መጋገሪያ ቤት የሚያገለግል ጡብ በባህላዊ መንገድ ሰጋቱራና አፈር በመቀላቀል ያመርታሉ። ባህላዊ የጡብ አመራረቱንም የለመዱትም በማረሚያ ቤት ጊዜያቸው ነው።
ከዛ ጋር የሚቆረጥ ብር አለ፣ እዛ ጋር ሳንቲሞች ነገር አለ። ከዛ የምናገኘው ከዛ ለመንግስት ገቢ የሚሆን አለ፣ ለእኛ የሚሆን አለ። እዛ ላይ ነው ጥቅም የማገኘው። ሙያው ራሴ ይጠቅመኛል በጣም እና ራሴ እጠቅምበታለሁ። እንደገና ለህብረተሰቡም አገለግልበታለሁ።
ታራሚዎቹ በማረሚያ ቤት ሕይወታቸው ክህሎትና እውቀትን ይዘው እንዲወጡ ከማድረግ ባለፈ ቤተሰቦቻቸውን በመደገፍና ለተቋሙ ገቢ እንዲያመነጩ ተደርጎ እየተሰራ መሆኑን የአሶሳ ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር ሀሩን አብዱራሂም ይናገራሉ።
አንደኛ ሲመጡ ምንም የማያውቁት ሰዎች ናቸው። ያ ሙያ ለምዶ እንዲወጡ ነው። ከዚህ ወደ ማህበረሰቡ ሲቀላቀሉ ይህን ሰርቶ ቤተሰቦቻቸውና ልጆቻቸውን እንዲቀልቡ ነው። አንደኛው ይሄ ነው። ሁለተኛው option ደግሞ ተቋሙ ራሱ የራሱ የታራሚን የተሳለጠ፣ አሁን እኛ ማረሚያ ቤት አይታችሁት ከሆነ እንደ ሌላ ማረሚያ ቤት አለ። አልጋ እንኳን የላቸውም፣ ፍራሽ የላቸውም። ይሄ ያየነው ፍራሽ ከአሶሳ ዩኒቨርሲቲ ተማሪዎች ተጠቅመውበት የጣሉት ፍራሽ ነው። እነሱን ለምንን ያመጣ ነው። መንግስት የሚያቀርብላቸው አንድም ፍራሽና አልጋ የለም still እስካሁን ማለት ነው። ስለዚህ ምንድን ያሰብነው ያለ ነው፣ እነዚህ ሰዎች በሚሰሩት በውስጥ ገቢያችን ራሱ የነዛ ነገሮች ለማሟላት ነው እየሞከርን ያለ ነው።
ማረሚያ ቤቱ ከአሶሳ ፖሊቴክኒክ ኮሌጅ ጋር በመተባበር ታራሚዎችን በተለያዩ ዘርፎች ከደረጃ 1 እስከ ደረጃ 2 እያሰለጠነ ሲሆን እስካሁንም 300 ታራሚዎች ማስመረቁን ኮማንደር ሀሩን ገልጿል።
ከሙያና ቴክኒክ አሶሳ ፖሊ ኮሌጅ ጋር ተነጋግረን ወይም ተፈራርመን ከ level 1 እስከ level 2 በ construction፣ በ mechanical፣ በ electrical እና በኮምፒውተር በ IT እስከ level 2 ተምረው እስካሁን ወደ 300 ታራሚዎችን አስመርቀው ወደ ማህበረሰቡ ሲቀላቀሉ የሙያ ባለቤት የሆኑበት ሁኔታ ነው ያለው።
አሶሳ ዞን ማረሚያ ቤት በአሁኑ ወቅት 1200 የሚሆኑ ታራሚዎች ይገኙበታል። እንደ ታራሚዎቹ ፈቃደኝነትም በተለያዩ የሙያ ዘርፍ ላይ እንዲሰማሩ ይደረጋል።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን፣ ተጨማሪ ውይይቶችን እንድናደርግ እንግዳ ጋብዘናል። እንግዳችን አቶ ገነቲ ነጋሳ ናቸው። በፌዴራል ማረሚያ ቤቶች አስተዳደር የትምህርትና ስልጠና ዳይሬክተር። አቶ ገነቲ ስለመጡልን እናመሰግናለን።
ስለ ጊዜዎትም እንደዛው። በማረሚያ ቤት ቆይታቸው ታራሚዎች በክህሎትና በእውቀት እንዲበለጽጉ በማድረግ፣ በአስተሳሰባቸው ላይ ደግሞ አዎንታዊነት እንዲነግስ በማድረግ በኩል፣ ማህበረሰቡን ሲቀላቀሉም የተሻለ ዜጋ እንዲሆኑ በማድረግ በኩል ምንድን ነው እየተሰራ ያለው ከሚለው እስኪ እንጀምር።
እንደ አጠቃላይ ስንመለከተው የማረሚያ ቤቶች ኮሚሽን ተቀዳሚ ዓላማቸው ሕግ ያልፈቀደላቸውን የፈጸሙ ግለሰቦች ስልጣን በተሰጠው ፍርድ ቤት ተወስኖባቸው ወደ ማረሚያ ቤት በሚላኩበት ጊዜ አምራች ዜጋ ሆነው ከህብረተሰቡ ጋር ሲቀላቀሉ ራሳቸውን ችለው መኖር እንዲችሉ የሚያስችላቸውን የትምህርትና ስልጠና አገልግሎት በዋናነት ከሌሎቹ በተጨማሪ ይሰጣል። ይሄ የትምህርትና ስልጠና የሚሰጥበት ዋናው ዓላማ የተጠቀሰውን የማረሚያ ቤቶች ኮሚሽንን ዓላማ ለማሳካት ነው። ይሄውም ለምንድን ነው የምንሰጠው ትምህርትና ስልጠና ለታራሚ ብለን ስናነሳ፣ ታራሚው ህብረተሰቡ ጋር በነበረ ጊዜ ተፈርዶበት ወደ ማረሚያ ቤት ከመግባቱ በፊት እንደ ማንኛውም ኢትዮጵያዊ ዜጋ ሀብትና ንብረት ነበረው፣ አለው። ማረሚያ ቤት ግን ለተወሰነ ጊዜ ስለሚቆይ እነዚህ የነበራቸው ሀብትና ንብረቶች ለተወሰነ ዓመታት ማረሚያ ቤት ቆይቶ በሚወጡበት ጊዜ እንደነበረ ላይጠብቃቸው ይችላል ተብሎ ይታሰባል። ይህ በመሆኑ ይሄ ሰው ሰርቶ ሊኖርበት የሚችልበት የሙያ ባለቤት እንዲሆን ማረሚያ ቤቶች በከፍተኛ ደረጃ በመስራት ላይ ይገኛሉ።
ይህንንም በሚሰሩበት ጊዜ በዚህ በትምህርትና ስልጠና የሚሰጡት አገልግሎቶች የቀለም ትምህርት ይሰጣል። At least አንዳንድ ቦታ ላይ እስከ 12ኛ ክፍል ከትምህርት ከማረሚያ ቤቶች አካባቢ ካለው ትምህርት ቤቶች ጽሕፈት ቤት ጋር በመተባበር መደበኛው ለማንኛውም ኢትዮጵያዊ ዜጋ የሚሰጠው መደበኛ ትምህርት ይሰጣቸዋል። በዚህ ከመደበኛ ትምህርት ለምሳሌ ከ12ኛ በላይ የተማሪ ታራሚ ካለ በርቀት ትምህርት እንዲስተናገድ ነው የሚደረገው። ከዚህ በተጨማሪ በተለያዩ የቴክኒክና ሙያ ስልጠናዎች ይሰለጥናሉ። ይህንም በምናሰለጥንበት ጊዜ በየማረሚያ ቤቶቻችን አካባቢ ከሚገኙት ቴክኒክና ሙያ ኮሌጆች ጋር በመተባበር ነው የምንሰራው። ስለዚህ ከነዚህ አካላት ጋርም ተባብረን የምንሰራበት የራሱ ምክንያት አለው። ቅድም እንዳልኩኝ ይሄ ታራሚ ከማረሚያ ቤት ወጥቶ ከህብረተሰቡ ጋር ሲቀላቀል ራሱን ችሎ መኖር ያለበት ሙያ ይዞ ማውጣት አለበት ብለን በምንልበት ጊዜ ከመደበኛ ትምህርት በተጨማሪ እነዚህን የቴክኒክና ሙያ ስልጠናዎችን በምንሰጥበት ጊዜ ከቴክኒክና ሙያ ኮሌጆች ጋር በጥልቀት የሚሰራው በማረሚያ ቤት ውስጥ የሚሰጠው ቴክኒክና ሙያ ስልጠናዎች ይሄ ታራሚ ከማረሚያ ቤት በሚወጣበት ጊዜ ሊያሰራው የሚችል ነው ወይ? ተቀባይነት ያለው ስልጠና ነው ወይ በህብረተሰቡ ዘንድ? ምክንያቱም እኛ እንደ ማረሚያ ቤት በህብረተሰቡ ውስጥ የሚሰጠውን ስልጠና more የቴክኒክና ሙያ ኮሌጆችና ኤጀንሲዎች በዋናነት ስራቸው ስለሆነ የትኛው ስራ ነው በህብረተሰቡ ዘንድ አዋጭና ተቀባይነት ያለው የሚለውን ከእነሱ ጋር በመሆን ነው ስልጠናውን የምንሰጠው። ስልጠናውን ስንሰጥ ይከታተሉልናል፣ ይቆጣጠራሉ። በትክክል የዚች ሀገር ቴክኒክና ሙያ ህግና ደንብ መሰረት ነው እየተሰጠ ያለው የሚለውን ያረጋግጣሉ። ካረጋገጡልን በኋላ ይሄ ታራሚ በሰለጠነበት ሙያ certified ይደረጋል። ይህ ሙያ ብቃት ማረጋገጫ ሰርቲፊኬት እንዲሰጣቸው ይደረጋል። ይሄ የሚደረግበት ሁለት ዋና ዋና ምክንያቶች አሉት። የዚህ ሰርቲፊኬት አስፈላጊነት አንደኛው አሁን እየተሰራበት ያለው በማረሚያ ቤትም እያሉ በሰለጠኑበት ሙያ certified ከሆኑ በኋላ በማህበራት ተደራጅቶ በመስራት ላይ ይገኛሉ። ይህን የምናደርገው ያለ ምክንያት አይደለም። ወጥቶ ከማረሚያ ቤት ወጥቶ ከህብረተሰቡ ጋር ሲቀላቀል አንደኛ ይሄ ወረቀቱ certified ነው፣ ህጋዊ ነው። ጥሪት ካለው ራሱ ሰርቶበት ሊኖር ይችላል። ይሄንም ደግሞ መነሻ ከማረሚያ ቤትም ከማህበራት ተደራጅቶ ሊያገኘው በሚችለው ገቢ በሚወጣበት ጊዜ የግሉን ስራ ሊሰራበት ይችላል። ካልሆነም ከሌሎች አካላት ጋር በመንግስታዊና መንግስታዊ ባልሆኑ ስራዎች ተቀጥሮ የመስራት እድሉ ይሰፋል ማለት ነው። ስለዚህ ይሄንን አገልግሎት በሰፊው በሰፊው ነው እየሰጠን የምንገኘው። At least ይሄንንም ስራ የሚደግፍ የቤተ መጻሕፍት አገልግሎትም እንሰጣለን ለታራሚው። በየመኖሪያ ዞኑ ቤተ መጻሕፍት አለው። ይህም ቤተ መጻሕፍት የምናቀርበው ያለ ምክንያት አይደለም። አንደኛ ዓለማዊ እውቀቱ እንዲሰፋ ይረዳዋል፣ መጻሕፍትን ስለሚያነብ። ሁለተኛ ደግሞ ታራሚው የመንቀሳቀስ መብቱ እየተገደበ በመሆኑ ከማረሚያ ቤት ውጪ ያለው ነባራዊ ዓለም ለታራሚው የምናመጣው በመጽሐፍ ነው፣ በመጽሐፍ አማካይነት ነው እና እነዚህን ነው የምናረጋቸው። እነዚህን በምናደርግበት ጊዜ የሚያጋጥሙን ችግሮች አሉ።
አዎ፣ ያው ትልልቅ መልካም ተሞክሮች ናቸው። አንድን ታራሚ ታርሞ በእውነትም ማህበረሰቡ ጋር ሲቀላቀል መልካም ዜጋ ይሆን ዘንድ የሚሰሩ፣ ነገር ግን በዚህ ሂደት ውስጥ ችግሮች ይኖራሉ ብለን እናስባለን። ምንድን ናቸው በእርግጥ የሚያጋጥሟችሁ ዋና ዋና ችግሮች? ከታራሚውም ከሚማረውም አንጻር ከሚያስተምረውም አካል እንደ አጠቃላይ ያሉ ችግሮች ምንድን ናቸው?
ከታራሚ አንጻር የሚያጋጥመን ችግር ይሄ ትምህርትና ስልጠና ለሕይወቱ አስፈላጊ ስለመሆኑ የግንዛቤ እጥረቶች አሉ። ሲመጣ ወደኛ ወደ ማረሚያ ቤት በሚመጣበት ጊዜ ይሄ ግንዛቤ ላይኖረው ይችላል። ስለዚህ ይሄንን አስፈላጊ ነው ከህይወቱ ጋር የተያያዘ ስለመሆኑ ለነገ ህይወቱ አስፈላጊ ስለመሆኑ ግንዛቤውን እንዲሰፋ ነው የምናደርገው።
ሌላው የሚያጋጥመን ችግር የተሃድሶ አገልግሎት እንደ ዓለምም ሆነ እንደ ሀገራችን አዲስ concept ነው። አዲስ concept ከመሆኑ አንጻር ሁሉም አካል የዚህን አገልግሎት አስፈላጊነትና ምንነት ተረድቶ የሚፈለገውን ድጋፍ ከማድረግ አንጻር ችግሮች አሉ። At least እኛ እንደ ማረሚያ ቤት የምንሰጠው አገልግሎት ከሌሎች መስሪያ ቤቶች የተለየ ነው። የተሃድሶ አገልግሎት ነው የምንሰጠው። ሰው ላይ ነው የምንሰራው። ስነ ልቦናው ላይ ነው የምንሰራው። ወደ ህብረተሰቡ እሴትና እምነት እንዲመለስ ነው የምንሰራው። በሰው ላይ የሚሰራው ስራ ደግሞ በጣም ነው የሚከብደውና ይሄንን ከመረዳት አንጻር ያሉትን ክፍተቶች ለመፍታት ምን እያደረግን ነው? ከተለያዩ አካላት ጋር የግንዛቤ ማስጨበጫ ስልጠናዎችን እየሰጠን ነው። አስፈላጊነቱን፣ ለዚህ ሀገር ያለውን ጠቀሜታ፣ ዜጋን ወደ ትክክለኛው መስመር ለማምጣት ማረሚያ ቤት ኮሚሽኖች እየሰሩ ያሉትን የታድሶ አገልግሎት ግንዛቤ ከማስጨበጥ አንጻር ይህንን እየሰራ ነው የምንገኘው። ሌላው የባለሙያ ፍልሰት ነው እያስቸገረን ያለው። የማረሚያ ቤት ስራ አካባቢ ከባድ ነው። ከሰው ጋር ነው የሚሰራው። ህግን ካጠፋው ሰው ጋር ነው የሚሰራው እና ሰራተኛውም የስነ ልቦና ጫና አለበት። ይህንን ስራ በሚሰራበት ጊዜ ይህንን የስነ ልቦና ጫና መቋቋም በማይችልበት ጊዜ ይፈልሳል። ይሄንን at least በየጊዜው እየቀጠርናቸው አሁን በሌላ አካሄድ ወደ ማረሚያ ቤቶቻችን በመጡበት ጊዜ በማረሚያ ቤት ውስጥ ያለውን hardship ገና በሚቀጠሩበት ጊዜ ግንዛቤያቸውን አስፍተን ስለ ማረሚያ ቤት ተጨባጭ ሁኔታ ግንዛቤ ካስጨበጥን በኋላ ወደ ስራ የምናሰማራው። በዚህ at least ትንሽ እየቀነስን እንገኛለን ብዬ የማስበው።
መልካም። በማረሚያ ቤት የሚሰጡ በርከት ያሉ ስልጠናዎች ስነ ልቦና ላይ፣ አስተሳሰብ ላይ ያተኮሩ እንደሆኑ ነግረውናል። በአንድም በሌላም መንገድ ውጤታማነታቸውን በምን አይነት መንገድ ነው የምታረጋግጡት? እንዴት ውጤታማ ይሆናሉ ቢባል ምን ማለት እንችላለን?
ውጤታማነታቸውን በማረሚያ ቤት የሚሰጠውን ትምህርትና ስልጠና ውጤታማነት የምናረጋግጠው ከሚመለከተው አካል ጋር ስለምንሰራ ውጤታማ ነው ብለን ነው የምናስበው። ለምንድን ነው ውጤታማ የሚሆነው? ይህንን ስልጠና በምንሰጥበት ጊዜ እንደ ማረሚያ ቤት ከሚመለከተው ቴክኒክና ሙያ ኮሌጆች እና ኤጀንሲዎች ጋር ነው የምንሰራው። እነሱ ናቸው certify የሚያደርጉት። Certify ካደረጉ በኋላ የእነሱ ሰርቲፊኬት በየትኛውም የኢትዮጵያ ክልል ውስጥ ተግባራዊ ነው የሚሆነው። ስለዚህ በዚህ የመቀጠርና የመስራት እድሉ የሰፋ ስለመሆኑ ከኮሌጆቹ ጋር ከኤጀንሲዎቹ ጋር በምናደርገው ውይይት ነው እያረጋገጥን የምንሄደው። በተጨባጭም ደግሞ እየሰሩበት ከኛ ሰልጥኖ ወጥተው በሰለጠኑበት ሙያ ሰርተው ህይወታቸውን የለወጡ፣ ቤተሰባቸውን የሚረዱ፣ at least በማረሚያ ቤት ውስጥ ሆነው በማህበራት በሚደራጁበት ጊዜ ምርቱን በሚሸጡበት ጊዜ ለቤተሰባቸው ልጆቻቸውን የሚያስተምሩበት፣ ቤተሰባቸውን ይዛው ማረሚያ ቤት ውስጥ ሆነው የሚመሩበት ሁኔታም ስለሚታወቅ ውጤታማነቱ በጣም ጥሩ ነው ብዬ ነው የማስበው።
መልካም። አቶ ገነት ነጋሳ በፌዴራል ማረሚያ ቤቶች አስተዳደር የትምህርትና ስልጠና ዳይሬክተር፣ ስለ ጊዜውም ስለ ሀሳቡም እናመሰግናለን። እኛ የአሶሳን መነሻ አደረግን። እንደ ሀገር ያሉ ትልልቅ ነባራዊ ሁኔታዎችን ነው ያሳዩን። መልካም ቀን ተመኝተናል።
እግዚአብሔር ይስጥልን። አመሰግናለሁ።